ለወንድ ልጅ በፍጹም በፍጹም ማድረግ የሌለብሽ ነገሮች። አሁን ፍቅር ሲይዝ በጣም ብዙ ነገሮች ይደረጋሉ። ለምንድን ነው ይህንን አድርጉ የምትሉ፣ ለምን ይህንን አታድርጉ ትላላችሁ የምትሉ ትኖራላችሁ። የቱንም ያህል ፍቅር ቢይዝሽ፣ የቱንም ያህል ብትወጂው ለወንድ ልጅ ብለሽ ግን እነዚህን ነገሮች ማድረግ በጣም እንድትቆጪ እንድትጸጸቺ ነው የሚያደርጉሽ። ዛሬ ከኔ ጋር እስከ መጨረሻው ድረስ ከቆየሽ እነዚህ ነገሮች ምን ምን እንደሆኑ በደንብ አድርጌ እነግርሻለሁ። ከአንቺ የሚጠበቀው ቪዲዮ like ማድረግና ከኔ ጋር አብሮ መቆየት ነው። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። ዛሬ ለሴቶች ነው፣ አብራችሁ ቆዩ። መጀመሪያ ላይ እንዳልኳችሁ ፍቅር ሲይዝ በጣም ብዙ ነገሮች ይደረጋሉ። በተለይም ደግሞ እኛ ሴቶች ፍቅር ሲይዘን በጣም ብዙ ነገሮችን እናደርጋለን። ነገር ግን የምናደርጋቸው ነገሮች ደግሞ ህይወታችንን የሚረብሹ፣ ህይወታችንን የሚያበላሹ መሆን የለባቸውም። ልብ ብለን ቆም ብለን ማሰብ ማስተዋል ይኖርብናል። ፍቅር ጥሩ ነገር ነው፣ መልካም ነገር ነው አይደለ? ህይወታችንን የበለጠ ደስተኛ የሚያደርግ፣ የበለጠ ጥሩ እንዲሆን፣ የበለጠ የተሻለ እንዲሆን የሚያደርግ ነገር ነው ፍቅር። ነገር ግን ደግሞ እንዲያበላሽ ፍቅር ስለያዘን እኛ በምናደርጋቸው ነገሮች፣ ፍቅር ራሱ ሳይሆን የሚያበላሽብን፣ ፍቅር ስለያዘን እኛ የምናደርጋቸው ነገሮች ህይወታችንን እንዲያበላሹ መፍቀድ የለብንም። በጣም የብዙ ሰዎች ህይወት አሁን ከዚህ ቀጥሎ የምነግራችሁን ነገር በማድረጋቸው ምክንያት የብዙ ሴቶች እህቶቻችን ህይወት ተበላሽቷል። ስለዚህ ዛሬ ላይ እንግዲህ ይህንን የምታደርጉ ካላችሁ ወይም ደግሞ ገና የፍቅር ግንኙነት ውስጥ ያልገባችሁ እህቶቼ ካላችሁ ልብ ብላችሁ አድምጡኝ። ለወንድ ልጅ ብላችሁ የቱንም ያህል ፍቅር ቢይዛችሁ ማድረግ የሌለባችሁን ነገሮች አንድ በአንድ እነግራችኋለሁ። የመጀመሪያው ፍቅር ሲይዛችሁ ማድረግ የሌለባችሁ ነገር ምንድን ነው? ለወንድ ልጅ ብላችሁ እምነታችሁን መተው ነው። የምታምኑበትን ማለት በጣም sensitive ነገር ነው እምነት። የምታምኑበትን ነገር፣ ማድረግ የለብኝም ብላችሁ የምታስቡትን ነገር፣ ሃይማኖታችሁን ለወንድ ልጅ ብላችሁ ለፍቅር ብላችሁ መተው በጣም እንዲጸጽታችሁ እንዲቆጫችሁ የሚያደርግ ነገር ነው። እርግጥ ነው ብዙ ሰዎች የሚያምኑበትን ነገር ይቀይራሉ አይደለ? አምነውበት በቃ ይሄ ነው ትክክለኛው መንገድ ብለው ሲቀይሩ እሰየው። ግን ለወንድ ልጅ ብለሽ የምትወጂው ሰው የሆነ እንድትቀይሪ ስላደረገሽ በሚል መቀየር በጣም በጣም እንድትጸጸቺ ነው የሚያደርግሽ። ምክንያት የሚሆኑ ሰዎች አሉ በህይወታችን እንደዚህ ትልልቅ ነገሮችን እንድንቀይር። ግን ፍቅር ውስጥ ስለሆንሽ ስለወደድሽው ብቻ ብቻ ማለት ነው፣ አምነሽበት በቃ ይሄ ነው ልክ ብለሽ ሳይሆን እንደው ስለወደድሽው ብቻ ዝም ብለሽ እምነትሽን የምታምኝበትን ነገር መተው በጣም በጣም እንዲቆጭሽ እንዲጸጽትሽ የሚያደርግ ነገር ነው። ስለዚህ በደንብ አስቢበት። እዚህ ላይ ቀላል ነገር አይደለም፣ ቀልድም አይደለም። ስለዚህ ፍቅር ውስጥ ስለሆንሽ፣ በእርግጥ ፍቅር ውስጥ ስንሆን በጣም ስሜታዊ እንሆናለን። በተለይም እኛ ሴቶች በጣም ስሜታዊ እንሆናለን። ብዙ ነገሮች ላይ በቃ እንዲሁ ዝም ብለን በስሜታዊነት እንወስናለን። ስለዚህ እኔ ቆንጆ በደንብ አድርገሽ ልብ ብለሽ አስተውይ። ስለወደድሽው ብቻ ስላፈቀርሽው ብቻ ሳታምኚበት እምነትሽን ሃይማኖትሽን ለመቀየር በፍጹም በፍጹም እንዳታስቢ። በደንብ በደንብ አስቢበት። ሁለተኛ ራስን ለመጉዳት መሞከር፣ የፍቅር ግንኙነት ላይ ማለት ነው። አንዳንድ ጊዜ አለመግባባቶች ይኖራሉ። ሰዎች ላይወዱን ይችላሉ፣ ላይፈልጉን ይችላሉ፣ ላንመቻቸው እንችላለን በጣም በብዙ መንገዶች። ያ ማለት ግን እኛ የማንፈለግ ሰዎች ነን ማለት አይደለም። የፍቅር ግንኙነት ውስጥ ገብተሽ ላይሳካ ይችላል፣ ላይፈልግሽ ይችላል፣ fail ሊያደርግ ይችላል። ያ ማለት አንቺ የምትወደጂ ሰው አይደለሽም ማለት ነው። አንቺ መጥፎ ሰው ነሽ ማለት ነው። እንደዚህ አይነት ሜሴጆች በቃ ወደ ራሳችን እንልካለን። በቃ አንድ የፍቅር ግንኙነት ሲያበቃ በቃ እኔ የማልወደድ ሰው ነኝ፣ ቆንጆ አይደለሁም ማለት ነው፣ ማንም አይወደኝም ማለት ነው፣ ከዚህ በኋላ እኔ ጥሩ አይደለሁም ማለት ነው፣ ፍቅር አይገባኝም ማለት ነው። እንደዚህ አይነት አስተሳሰብ ውስጥ እንገባለን። በጣም ስህተት ነው። ግን በቃ አንድ የፍቅር ግንኙነት አልሰራም፣ አንድ ሰው አልፈለገሽም፣ ከአንድ ሰው ጋር ተግባብተሽ መቀጠል አልቻልሽም ማለት ያ የዓለም ፍጻሜ አይደለም። ሰዎች በብዙ መንገድ ላይፈልጉን ይችላሉ። ያ ማለት እኛ ጋር ያለ ነገር ጥሩ ስላልሆነ ነው የሚል ነገር መረዳት ሁሌ ጥሩ አይደለም። እርግጥ ነው ሊሆን ይችላል። እኛ ስህተት ልንሰራ እንችላለን፣ ልናጠፋ እንችላለን። እኛ ጋር ያልተመቻቸው ነገር ሊኖሩ ይችላል። ምንም ጥያቄ የለውም። ሰዎች ነን፣ ልንሳሳት እንችላለን። ያ ማለት ግን ህይወት አይቀጥልም። በቃ እዚህ ጋር እሱ አልወደደሽም ማለት፣ እሱ አልፈለገሽም ማለት በቃ ሁሉ ነገር አበቃ፣ ዓለም አለቀ ማለት አይደለም። በጣም ብዙ ሰዎች በዚህ መልኩ ራሳቸውን ለመጉዳት ሲሞክሩ የመጡበትን ዓላማ፣ even ዩኒቨርሲቲ ላይ ራሱ የመጡበትን ዓላማ ትተው ሱስ ውስጥ ገብተው ራሳቸውንም ለማጥፋት የሚሞክሩ በጣም ብዙ ሴቶች አሉ። እና ይህን ቪዲዮ ለዛ ነው መስራት የፈለግኩት። ከወንድ ልጅ ጋር ያለሽ ግንኙነት አልሆነም ማለት፣ አልሰራም ማለት፣ ከአንድ ሰው ጋር ያለሽ ግንኙነት አልሰራም ማለት ህይወት አበቃ ማለት አይደለም። በጣም ብዙ ነገሮች አሉ የሚቀጥሉ። ማለት ይገባኛል ስሜቱ በዛ ሰዓት ላይ ምንም further ተሻግሮ ለማየት በጣም ስለሚከብድ ነው ስሜቱ ይገባኛል። ግን ደግሞ ቢሆንም ህይወት ይቀጥላል።
እዛ ጋር አልሆነም ማለት አበቃ ማለት አይደለም። ስለዚህ የኔ ቆንጆ ራስሽን ለመጉዳት በፍጹም በፍጹም እንዳትሞክሪ። አንቺ ራስሽን የምትወጂ ከሆነ፣ የፈጠረሽን አምላክ የምታምኚው ከሆነ እንደዚህ አይነት ነገሮች ውስጥ please please ራስሽን አታስገቢ። ለአንቺ ይሄ ህይወት አይገባሽም። አንቺ የሚገባሽ የተሻለ ነገር ነው፣ ደስታ ነው፣ ፍቅር ነው። ያን ደግሞ የሚሰጥሽ ሰው አለ። እንደውም አንዳንድ ጊዜ እኔ እንዴት ነው የማየው፣ ይሄን ሰዎች አልፈልግም ብለው ሲለዩ እንደ ጥሩ ነገር ነው የማየው። የምር ለምን ብትሉኝ በቃ እነዚህ ሰዎች በግልጽ ነግረውናል። At least አለመፈለጋቸውን በግልጽ ነግረውናል። ሳይነግሩን ለእኛ አዝነው ሳይፈልጉን ከኛ ጋር እየሆኑ አይደለም፣ ነግረውናል በግልጽ። ለሚፈልገን ሰው ቦታ ለቀዋል። የሚፈልገን የሚወደን ሰው አለ። ያንን ሰው እንድናገኘው ቦታ ለቀውልናል። እነሱ ሳይነግሩን እዛው ቢሆኑ ኖሮ የሚወደንን የሚፈልገንን ሰው አናገኝም ነበረ። ስለዚህ እንደ ጥሩ opportunity አይቶ ወደፊት መሄድ ነው። ህይወት ይቀጥላል። አላማ ይኑርሽ። አላማሽን ለማሳካት የምትጥሪ የምትለፊ ሁኚ። ለወንድ ልጅ ብለሽ ራስሽን ለመጉዳት እንዳትሞክሪ። ህይወት ይቀጥላል። ለአንቺ ያለው ትክክለኛ ሰው ይመጣል። እውነተኛ ፍቅርን ታገኛለሽ። ስለዚህ please please ራስሽን ለመጉዳት እንዳትሞክሪ። ሶስተኛ፣ ህልምሽን መተው። ትምህርት ሊሆን ይችላል፣ ስራ ሊሆን ይችላል። በጣም ብዙ ጊዜ ብዙ ሴቶች በፍቅር ምክንያት ለወንድ ልጅ ብለው ትምህርታቸውን ሲያቋርጡ፣ ስራቸውን ሲተዉ እናያለን፣ እንመለከታለን። ይሄ ታዲያ early stage ላይ ነው። በቃ ገና የፍቅር ግንኙነቱ እንደተጀመረ ነው ይሄን የማወራችሁ። በኋላ ላይ ትዳር ላይ ሰዎች ተነጋግረው ተግባብተው ይሄ ቢሆን ይሻላል፣ ይሄ ብናደርግ ይሻላል ብለው በትዳራቸው የሚወስኑትን የሚተዋቸውን ነገሮች እያልኳችሁ አይደለም። ያው እሱ በመነጋገር ለጋራችን ይጠቅመናል ብለው እስከወሰኑ ድረስ እዛ ላይ ጣልቃ መግባት አይቻልም። የእነሱ ውሳኔ ነው። ግን ገና በቃ የፍቅር ግንኙነት ላይ ሆነሽ እንግዲህ አላማዬ ብለሽ ያልሽውን ነገር፣ ትምህርትሽን፣ ሁሉ ነገርሽን እርግፍ አድርገሽ ትተሽ በኋላ ላይ በጣም የሚቸገሩ፣ በጣም የሚጎዱ፣ በጣም የሚቆጫቸው በጣም ብዙ ሰዎች አሉ። ስለዚህ ከነሱ ልትማሪ ይገባሻል። አሁን ላይ በተመሳሳይ ሁኔታ ውስጥ ከሆነ ያለሽው ራስሽን ተመልከቺ። ምንም ነገር ቢሆን የሚወድሽ ሰው፣ የሚያፈቅርሽ ወንድ፣ ነገ ለትዳር የሚፈልግሽ ጠንክረሽ እንድትቆሚ፣ ራስሽን እንድትችዪ፣ አላማሽን እንድታሳኪ support ያደርግሻል እንጂ ከአላማሽ ወደኋላ ሊያስቀርሽ አይሞክርም። ትምህርትሽን እንድትተይ፣ በቃ ዝም ብሎ የሆነ ህይወት እንድትኖሪ አይፈልግም። ስለዚህ ልብ ብለሽ አስቢ። የሚወድሽ ሰው ጥሩ ደረጃ ላይ እንድትደርሺ፣ እንዲሳካልሽ፣ የተሻለ ነገር እንድታገኚ የሚያደርግሽ ሰው ነው። በተቃራኒው ደግሞ አላማሽን እንዳትኖሪ፣ ትምህርትሽን እንድታቋርጪ፣ ስራሽን እንድትተይ፣ ይሄ ከአላማሽ ወደኋላ እንድትይ የሚፈልግ ሰው ጤናማ የሆነ ግንኙነት አይደለም የሚኖርሽ ከዚህ ሰው ጋር። ስለዚህ አላማዬ ብለሽ ለያዝሽው ነገር አንቺ ራስሽ ጠንካራ ሁኚ። መጀመሪያ አላማ ይኑርሽ፣ ራስሽን ቻይ፣ ቤተሰቦችሽን ለማስደሰት ሞክሪ። እንደ ኢትዮጵያ እናውቃለን አይደለ? አብዛኞቻችን የመጣንበት ቤተሰብ እናውቃለን። ስለዚህ በተቻለሽ መጠን ትምህርትሽን ተምረሽ በትምህርት ዓለም ላይ ከሆንሽ፣ በስራም ዓለም ላይ ከሆንሽ በቃ ራስሽን ለመቻል፣ ለቤተሰቦችሽ ማድረግ የምትፈልጊው ለማድረግ፣ እንደው በትንሹም ቢሆን ያንቺን ጥሩ ነገር ራሱ ለማሳየት፣ ብዙ እኮ አይፈልጉም አይደል? ቤተሰቦቻችን አንዳንዴ የሆነ እኛ ጥሩ ነገር ላይ ሆነን ማየት በራሱ satisfy የሚያደርጋቸው የሚያስደስታቸው ነገር ነው። ስለዚህ please በቃ አላማ ይኑርሽ በህይወትሽ ስትኖሪ። አላማሽን እንዲሁ ዝም ብለሽ የምትተይ አይነት ሰው አትሁኚ፣ mature ሁኚ። ስለዚህ ለወንድ ልጅ ብለሽ አላማሽን ህልምሽን አትተይ። የሚወድሽ የሚያፈቅርሽ ለትዳር የሚፈልግሽ እውነተኛ ወንድ አላማሽን support ያደርጋል። ምንም ጥያቄ የለውም። አላማሽን እንድትተይ የሚያደርግሽ ወይ እሱም ብሎሽ ሊሆን ይችላል፣ እሱም ሳይልሽ አንቺ እንዲሁ አላማሽን የምትተይ አትሁኚ። አራተኛ፣ ትክክል ባልሆነ መንገድ treat መደረግን መቀበል። ፍቅር ውስጥ ሰዎች ስንወዳቸው አንዳንድ ጊዜ የሆነ ጥሩ ያልሆነ ነገራቸውን አብረን እንቀበላለን። ሊያመናጭቁን ይችላሉ፣ ሊሰድቡን ይችላሉ፣ ሊመቱን ይችላሉ። እነዚህን ነገሮች ስለወደድሽው ስላፈቀርሽው ብቻ እየተቀበልሽ መኖር በጣም ትልቅ ስህተት ነው። Please የቱንም ያህል ፍቅር ውስጥ ብትሆኚ ይሄ ነገር ትክክል እንዳልሆነ እወቂ። ትክክል አይደለም። ፍቅር በዚህ መልኩ አይገለጽም። እየተሳደበ እየተማታ በእንደዚህ አይነት መልኩ treat ሲያደርግሽ፣ ጥሩ ባልሆነ መንገድ እያመናጨቀሽ በእነዚህ መልኩ treat ሲያደርግሽ የምትቀበይ አትሁኚ። በነገራችን ላይ መጀመሪያ ላይ የምንቀበለው ነገር ነው እየሄደ እየጨመረ እየተለማመድን ነው የምንመጣው። ስለዚህ መጀመሪያ ላይ በመጀመሪያ ደረጃ ትክክል አለመሆኑን እወቂ። የፍቅር ግንኙነት ውስጥ ጥሩ በሆኑ ቃላት፣ ፍቅር በተሞላባቸው ቃላት ማውራት መነጋገር ነው እንጂ ይሄ በማመናጨቅ፣ በመጯጯህ፣ በመማታት እንደዚህ አይነት ፍቅር የሚገለጽበት መንገድ የለም። ስለዚህ እባክሽን እባክሽን ንቂ። ይሄ ሰዎች ትክክል ባልሆነ መንገድ treat ሲያደርጉሽ፣ ክብርሽን የሚነኩ ነገሮችን ሲያደርጉ የምትቀበይ አትሁኚ። ያ ቦታ ለአንቺ አይገባሽም። ከእንደዚህ አይነት ቦታ ውጪ፣ ትክክለኛ ያልሆነ መንገድ ላይ ነው ያለሽው። ስለዚህ የፍቅር ግንኙነት ላይ ይህን ነገር የምትታገሺ ሰው አትሁኚ።
ምክንያቱም በኋላ ላይ ሄዱ ሄዱ ይለመዱና እንደዚህ ነገሮች ይለመዱና አንቺ ራስሽ ፍቅር የሚገለጽበት መንገድ በቃ በዚህ ይመስልሻል። ካልጮኸ፣ ካልተሳደበ፣ ካልተማታ የሚወድሽ ራሱ ላይመስልሽ ይችላል። በጣም ብዙ ሰዎች እንደዚህ ስለገጠመኝ ነው። እና ስለዚህ ይሄ ትክክል ባልሆነ መንገድ treat መደረግን እንዳትቀበይ። የቱንም ያህል ፍቅር ቢይዝሽ፣ የቱንም ያህል ብትወጂው ትክክል ባልሆነ መንገድ treat ሲያደርግሽ no ማለት አለብሽ። አይ ትክክለኛው መንገድ ይሄ ነው ብሎ የሚያስብ ሰው ከሆነ ደግሞ ከዛ ህይወት መውጣት አለብሽ። ትክክል አይደለም። በቃ አንቺ በዚህ መልኩ treat መደረግ አይገባሽም። ስለዚህ የቱንም ያህል ፍቅር ቢይዝሽ አስቢበት። አምስተኛ፣ ማንነትሽን ለመቀየር መሞከር። አሁን ፍቅር ስለያዘሽ በቃ እሱ ይወዳታል ብለሽ የምታስቢያትን የሆነች ሴት መሳል፣ እኔ እኮ እንደዚህ ነኝ፣ እኔ እኮ እንደዚህ ያለኝ እያልሽ የሆነ የውሸት ማንነት መፍጠር የትም ያህል አያደርስሽም። እሱ በውሸት ማንነትሽ ቢወድሽም እንኳን እውነተኛ ማንነትሽ ጊዜውን ጠብቆ መውጣቱ ስለማይቀር ራስሽን አትዋሺ፣ እሱንም አትዋሺ። ስለዚህ በእውነተኛ ማንነትሽ ቅረቢው። የወደድሽው ያፈቀርሽው ወንድ እውነተኛ ማንነትሽን ወዶ በእውነተኛ ማንነትሽ ከተቀበለሽ እሰየው፣ ካልሆነ ግን ትክክለኛ ሰው አይደለም። ስለዚህ please please ለወንድ ልጅ ብለሽ ስለወደድሽው ስላፈቀርሽው በሚል ውሸተኛ ማንነትን አትላበሺ። እውነተኛ ማንነትን ተላበሺ። ራስሽን ሁኚ። ራስሽን ሆነሽ የምታገኘው ሰው ነው ትክክለኛው ሰው። ስለዚህ በፍጹም በፍጹም የሌለሽን ማንነት ለመፍጠር አትሞክሪ። ስድስተኛ፣ መለመን፣ ማልቀስ፣ መለማመጥ ፍቅር ስለያዘሽ ማለት ነው። እርግጥ ነው አንዳንድ ጊዜ ፍቅር ይዞን ከሰዎች ጋር ስንጣላ ሊሆን ይችላል። በቃ አልፈልግም ሲሉን ሊሆን ይችላል። በቃ እነዚህ መንገዶች እንጠቀማለን። በተለይም ለኛ ለሴቶች ደግሞ በጣም ቀላል ነው። በቃ እንባችን ቅርብ ነው አይደለ? እናለቅሳለን። በመለመን የኛ እንዲሆኑ፣ በመለመን አብረውን እንዲቆዩ ለማድረግ እንሞክራለን፣ እንጥራለን። ግን ትክክል አይደለም። በቃ ሰዎች ካልፈለጉን አልፈለጉም መልቀቅ ነው ያለብን። የማይፈልጉን ሰዎች እኛ ጋር እንዲቆዩ ማስገደድ የለብንም። ምክንያቱም ከማይፈልጉት ሰው ከመሆን አንደኛ ጥሩ ስሜት የለውም፣ ሁለተኛ የማይፈልጉን ሰዎች እኮ ሊጎዱን ይችላሉ። በቃ ካልፈለጉን ሰዎች ይጎዱናል። ያንን ማመን አለብን። ስለዚህ አልፈልግም ያለንን ሰው መተው ነው ያለብን። ከኛ እንዲርቅ ማድረግ ነው ያለብን። ይከብዳል፣ ምንም ጥያቄ የለውም። ግን ደግሞ በመለመን በማልቀስ የኛ ለማድረግ ብንሞክርም ለጊዜው እንደው አዝነውልን ሊሆኑ ይችላሉ እንጂ የማንወጣው ደባሪ ስሜት ውስጥ ነው የምንገባው። ስለዚህ እንደምንም ጨከን ብለን የማይፈልጉን ሰዎች እንዲሄዱ መፍቀድ ይኖርብናል ማለት ነው። ስለዚህ ለወንድ ልጅ ብለሽ የቱንም ያህል ብትወጂው ብታፈቅሪው እነዚህን ነገሮች አታድርጊ። በመጨረሻም ደግሞ ይሉኝታ፣ ስለወደድሽ ስላፈቀርሽው ብቻ ማድረግ የማትፈልጊውን ነገር በይሉኝታ ማድረግ፣ ይህም ሌላኛው ስህተት ነው። በቃ አንቺ ራስሽን ሁኚ፣ ማድረግ የምትፈልጊውን ነገር አድርጊ፣ የማትፈልጊውን ነገር ደግሞ አይ ይህን ማድረግ አልፈልግም የምትይ ጠንካራ ሴት ሁኚልኝ እንጂ በይሉኝታ ማድረግ የማትፈልጊው ነገር ውስጥ መግባት በኋላ ላይ በጣም እንዲቆጭሽ፣ እንዲጸጽትሽ፣ ለምን ይሄን አደረኩ እንድትይ። ምክንያቱም ሰው ትልቁ ሰላም የሚያስፈልገው ከራሱ ጋር ነው አይደለም? ስለዚህ ከራስሽ ጋር ያለሽን ሰላም ደግሞ እንድታጪው ስለሚያደርግሽ እባክሽ እባክሽ የኔ ቆንጆ እነዚህን ነገሮች ለወንድ ልጅ ብለሽ አታድርጊያቸው። ስለዚህ የዛሬው ቪዲዮ ይሄንን ይመስል ነበረ። ከቁጭት ከጸጸት የሚያድንሽን ቪዲዮ ነው ይዤልሽ የመጣሁት። እንደተማራችሁበት እንደጠቀማችሁ እርግጠኛ ነኝ። እስኪ ሀሳባችሁን comment ላይ ጻፉልን። ናፊዳር አዎ ልክ ነሽ የምትሉትም የደረሰባችሁም experience ካለ የምታካፍሉን ጻፉልኝ፣ ሌሎች ይማሩበታል። አይ በዚህኛው ሀሳብ እንኳን አልስማማም የምትሉትም ካለ በጨዋ ደንብ ሀሳባችሁን comment ላይ ጻፉልኝ፣ ይደርሰኛል። ስህተት የሆኑት ካለ አስተካክላለሁ። እየተራረምን እየተማማርን እንቀጥላለን ማለት ነው። እዚህ ድረስ መታችሁ ተጠቅማችሁ ቪዲዮን like ሳታደርጉ please አትውጡ። ሁላችሁም ቪዲዮን like አድርጉት። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እንገናኛለን። በነገራችን ላይ ናፊዳርቱ የሚል ስለ ህይወት የምናወራበት፣ ስለ ስኬታማ ህይወት፣ ስለ ደስተኛ ህይወት፣ ራሳችንን እንዴት መውደድ እንችላለን፣ ራሳችን እንዴት ማስከበር እንችላለን፣ ራሳችንን እንዴት እንቀበል የሚሉ የተለያዩ ሀሳቦችን የምናነሳበት አዲስ የዩቲዩብ ቻናል ከፍቻለሁ። Link ኡን description ላይ አስቀምጥላችኋለሁ። Subscribe አድርጉ። ይሄን ያለንበትን ቤት ከ20,000 በላይ subscriber ያለውን የናፊዳር account ደግሞ subscribe ያላደረጋችሁ እስካሁን ያልተቀላቀላችሁ ካላችሁ please please ሁላችሁም subscribe አድርጉ፣ ተቀላቀሉ። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እንገናኛለን። እስከዛው ሰላም ቆዩልኝ።